السلام عليكم ورحمة الله وبركاته። ድና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምን ሰነበታችሁ? ከኔ ጋር ሁሉ ሰላም ሁሉ አማን ነው። ለሸቃላ ሚዲያ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ዛሬ ይዤላችሁ የመጣሁት መዳምሽ ጠንቋይ ከሆነች ወይም በዙሪያችሁ ያለ ሰው ጠንቋይ ከሆነ፣ ያላችሁበት ሰው ጠንቋይ ከሆነ ከቤታቸው በተለይ መዳሞች ጋር የምታገኟቸው ምልክቶች ነው። አንዳንዶቻችሁ አረብ ሀገር ጠንቋይ የለም ብላችሁ የምትሉ አላችሁ። ወይም ደግሞ የኔ መዳም ጥሩ ናት አታደርገውም የምትሉ አላችሁ። ስለ ራሳችሁ እንጂ ስለ ሰው ስራ እርግጠኛ እንዳትሆኑ። ለምን ይመስላችኋል ብዙዎቹ ኢትዮጵያውያኖች አረብ ሀገር ሲገቡ አእምሯቸው የተበላሸው፣ ኑሯቸው የተበላሸው፣ ገንዘባቸው በረካ የሌለው ለምን ይመስላችኋል? እውነት መስራት ስላልቻሉ ነው ወይስ አረብ ሀገር በደንብ ስላልሰሩ ነው? ድህነትን እኮ በፊትም እየኖሩበት ነበር፣ አረብ ሀገር ከመምጣታቸው በፊት ማለት ነው። ግን አሁን ላይ አገራቸው ገብተው አእምሯቸው እንደዛ ሁኖ አማኑኤል የሞላው የአረብ ሀገር እብድ ነው፣ የአረብ ሀገር ሴቶች ናቸው ምናምን ይባላል። በፊት አረብ ሀገር በስነ ስርዓት ገንዘባቸውን ስላልያዙ ነው ይባላል። ይሄ ብቻ አይደለም። በእርግጠኝነት የምነግራችሁ አገር ቤት ገብተው እንደዛ አይነት ችግር ለደረሰባቸው እህቶች በሙሉ ወይም ደግሞ ከእንደዛ አይነት እህቶች ጀርባ የአንዳንድ ጠንቋይ መዳሞች እጅ አለበት። እውነቴን ነው የምነግራችሁ። ከአረብ ሀገር ሂደው ሲመጡ ቤተሰቦች ራሱ አይ ስትጃጃል ነበር፣ እንደዚህ ስትል ነበር እንጂ መዳሟ እንደዚህ መድኃኒት አስነክታት ነው ብሎ እንኳን የማያምን ማህበረሰብ ናቸው ወላጆቻችን ወደ አረብ ሀገር የላኩን ማለት ነው። ስለዚህ እኔ ዛሬ ይዤላችሁ የመጣሁት መዳማችሁ ጠንቋይ እንደዛ አይነት ስራ የምትሰራ ድግምታም ሰዎች መገለጫ ነው እና የሉም ብላችሁ እንዳታምኑ ነግሬያችኋለሁ። ብዙ ጊዜ የሚወጣው ሰራተኛ እንደዚህ ስታደርግ ነው፣ ሰራተኛ እንደዚህ ስታደርግ ነው። ላ መዳሞችስ እንደዛ አይነት ነገር እንደሚያደርጉ አታውቁም? እሺ አሁን ከ1 እስከ 10 ይዤላችሁ የመጣሁትን ዋና ዋና ነገሮች እነግራችኋለሁ። Like፣ share፣ subscribe። ቢስሚላህ ሰሉ አለ ነቢ። አወለን አላህ ይጠብቀኝ ይጠብቃችሁላችሁም ማለት ነው ከስሕርና ከሳሕር እላችኋለሁ። በዋናነት ይዤላችሁ የመጣሁት አንደኛ ላይ ሳሕር ከሆነች መዳሟ ወይም ደግሞ ቤቷ አምጥታ እንትን የምትል ከሆነ በእነሱ በአረበኛ ያው አዋቂ ሲሉ ሼህ ነው ብለው የሚሉት፣ ግን ሼህ ሁለት አይነት አለው። ኸይር የሚያውቅ ሼህ አላቸው፣ ሸር የሚያውቅ ሼህ አላቸው። ተግባባ ሰዎችን። ለማንኛውም አንደኛ ላይ ይዤላችሁ የመጣሁት የተወለዳችሁበትን ቀን፣ የቤተሰብ ፎቶግራፍ፣ የእናትና የአባት የአያት ስም ይጠይቋችኋል። እንደ ተለምዶ መስሏችሁ እንዳትናገሩ። የሴትዮዋን እናት ስም ካወቅሽው የአንቺ እናት ስም ነው ብላ ስትጠይቅሽ የራሷን እናት ስም ንገሪያት። ሲህሩ እሷ ላይ ይገልበጥላት ከፈለገች ማለት ነው። የእሷን እናት ስም የኔ እናት ስም ነው ብለሽ ንገሪያት። ምን ታመጣለች? አስራራችሁን አትናገሩ። በተለይ አዲስ የምትመጡ ከሆናችሁ ፎቶግራፍ ይዛችሁ ባትመጡ፣ ፎቶ የቤተሰባችሁን ፎቶ ምንም ይሁን ማንም ባታሳያቸው ይመረጣል። ምክንያቱም በፎቶግራፍ ስሕር ለመስራትና በተወለዳችሁበት ቀን ስሕር ለመስራት ቀላል ይሆንላቸዋል ማለት ነው። አንዳንድ ክርስቲያን እህቶቼ በጣም የሚሸወዱበት ነገር አለ። ምንድን ነው የሚሏቸው አረቦቹ? ልደታችሁን ኢድ ሚላድ ይላሉ በአረበኛ። የተወለዳችሁበትን ቀን እናክብርላችሁ እንደ ልደት ይሏቸው እና ስጦታ ምናምን ምናምን ይሰጧቸዋል። ግን በዛ እንትን ላይ በልደቱ ቀናቸው ላይ ድግምት ሊያሰሩባቸው ይችላሉ። ስለዚህ የተወለዳችሁበትን ቀን እነሱ ስጦታ እንዲሰጧችሁ ምናምን ከፈለጋችሁ ራሱ እናትሽ ከሀገርሽ ስትገቢ ስለምታከብሪው እሷ ጋር ስትሄጂ ወይ አንድ ወር ቀድመሽ ንገሪያት ልደትሽ እንደሆነ፣ ወይ ደግሞ አንድ ወር ቀድመሽ ወይ አንድ ወር ቀንሰሽ ንገሪያት። ከዛ ታክብርልሽ። እሷ ላጨበጨበች አንቺን አይጎዳሽም። ግን ትክክለኛ ቀኑን እንዳትነግሯቸው፣ እነሱ ድግምት ለማድረግ ቀላል ስለሚሆንላቸው ነው። ሁለተኛ ቁርአን የሚቀሩ መስሎ ማለት ነው። ቁርአን የሚቀሩ መስሎ የራሳቸውን የስሕር መጽሐፍ ይሉባችኋል ማለት ነው፣ ይቀሩባችኋል። እና እዚህ ላይ ሁለት ነገር ግራ እንዳይገባችሁ።
አንዳንድ ጊዜ አረብ ሀገሮች ሙእሚን ሴቶች አዲስ ሰራተኛ ስትመጣ ግንባሯን በመንካት ዱዓ ያደርጉባቸዋል። ምንድን ነው ያ ነገር የሚሉት? ፈጣሪ ሆይ ይቺ ሰራተኛ መልካሟን ነገሯን እንጂ መጥፎዋን ነገሯን ጠብቀኝ ብለው ዱዓ የሚያደርጉ አሉ፣ እንደ ቁርአን ቀርተውባችሁ። እሱ የኸይር ነገር ነው። ግን ደግሞ ከመጣችሁ በኋላ የኖራችሁ አብራችሁ እንደዛ ደግመው የሚያደርጓችሁ ከሆነ እናንተ ዱዓ እያደረጉላችሁ መስሏችሁ ነው። ግን እነሱ የራሳቸውን የስሕር የሚሉትን ነገር እያሉባችሁ ነው ማለት ነው። ይሄ ነገር የሚያደርጉ ከሆነ እናንተ የሐፈዛችሁት አያ ካለ መቅራት አለባችሁ ማለት ነው። አልሻን ያ ነገር ግቡን እንዳይመታ እላችኋለሁ። ሶስተኛ ላይ ይዤላችሁ የመጣሁት እነሱ ሻወር አይወስዱም። እንደዛ አይነት ነገር የሚሰሩ ሰዎች ሸዋር አይወስዱም። እናንተንም ይከለክሏችኋል። ጠይብ እናንተንም ይከለክሏቸዋል። በቃ እንድትግማሙ ነው የሚወዱት። በጣም ይቅርታና ይህን ንግግር የገሙ ናቸው። በጣም ያስቀይሟቸዋል። በቃ ከሰው ልጅ የማትጠብቁትን የንጽህና ጉድለት እነዛ አይነት ሰዎች ጋር ታገኙታላችሁ ማለት ነው። እና ይህንንም አይነት ሸዋር የማይወስዱ ከሆኑ ጥንቃቄ አድርጉ ማለት ነው። ምክንያቱም ሰይጣኑን የሚያዙት በቆሻሻ ነገር ስለሆነ ነው። በገማ ነገር እንደዛ ማዘዝ ይችላሉ። የፈለጉትን ነገር ሰይጣን ያደርግላቸዋል። እና ሸዋር የማይወስዱና እናንተንም የሚከለክሏችሁ ከሆነ ጥንቃቄ አድርጉ። ተከልክለናል ብላችሁ ግን ሸዋራችሁን እንዳታቆሙ እላችኋለሁ። አራተኛ ላይ ይዤላችሁ የመጣሁት ሴቶቹ ከእጃቸው የማይወልቅ የወንድ ቀለበት ይለብሳሉ። ቀለበቱ የወንድ ነው የሚመስለው፣ በቃ ግን መቼም መቼም ከእጃቸው ላይ አይወልቅም። ወይም ደግሞ አንገታቸው ላይ ሻወር ሲወስዱ እንኳን የማይፈቱት በጣም ወፍራም የሆነ ወርቅ ወይም ሌላ ነገር ብር ይሆናል፣ ግን መቼም አይወልቅም። ሰርግ ቤት ቢሄዱም ምንም አሪፍ ሌላ ልብስ ቢለብሱም የልብሱን ራሱ ተመሳሳዩን ነገር ለመዘነጥ ራሱ ሞክረው አረ ይሄ ነገር ያስወግራል ብትሏቸው ራሱ አያወልቁትም። ለምን ይመስላችኋል? አሻን እዛ ላይ ድግምት ስለሚኖርበት ነው። እና ጥንቃቄ አድርጉ ማለት ነው። ትልቅ ሀብል ለብሰው ሁሌም የማያወልቁ ከሆነ እንደዚሁም ቀለበታቸው ከተለመደው ወጣ ያለ ከሆነ ጥንቃቄ አድርጉ ማለት ነው። በእነዚህም ነገሮች ላይ ድግምት ወይም ስሕር ስለሚያደርጉ ነው እላችኋለሁ። እሺ ቤተሰቦች፣ አምስተኛ ላይ ይዤላችሁ የመጣሁት ምንድን ነው? ገህዋ ቱርኪ፣ የቱርክ ቡና ማለት ነው። ወይም ደግሞ ልክ እንደ ሀበሻ ቡና በስኒ ከጠጡ በኋላ ያንን ስኒውን በመገልበጥ ምንድን ነው የሚባለው? ስኒውን ፊንጃል ይሉታል በአረበኛ፣ የቅራኡል ፊንጃል ይላሉ። ግን ማንበብ ይጀምራሉ ያንን ነገር ማለት ነው። እኔ ምን እንደሚያነቡበት እንደሚያዩበት እነሱ ናቸው የሚያውቁት። እንደዛም የሚያደርጉ ከሆነ ምንም ትንሽ ነገር ትሁን ወደ መጥፎ ነገር የምትመራ ነገር ካያችሁበት እነዚህ እናንተ ላይ ላለመስራታቸው ምን ትልቅ ዋስትና አላችሁ? ጥንቃቄ ማድረግ አለባችሁ። ስድስተኛ ላይ ይዤላችሁ የመጣሁት ካርታ ይሰበስባሉ ቤታቸው ማለት ነው። እና ያልተለመዱ የግድግዳ ጌጦች ታያላችሁ። ግድግዳው ቤት ውስጥ ገብታችሁ ግራ ቀኝ ስታዩ ያልተለመዱ የግድግዳ ጌጦችን ታያላችሁ። እንደዚሁም ደግሞ ካርታ ነው አይደል የሚባለው የምንጫወትበት ሀገራችን፣ እሱን በብዛት ታገኛላችሁ ማለት ነው። እንደዛ አይነት ነገር ልጆቹ ከሚጫወቱበት ውጭ መዳሟ class በስነ ስርዓት ተቀምጦ ካያችሁ አለ ነገር ጥንቃቄ አድርጎ ራሳችሁ ላይ እላችኋለሁ ቤተሰቦቼ። ሰባተኛ ላይ ይዤላችሁ የመጣሁት ደግሞ እያወራችኋቸው እናንተ እየተጫወታችሁ ከእነሱ ጋር እየተግባባችሁ እንዳለ በድንገት ለብቻዬ ተይኝ ብለው በቃ ይወራጫሉ። በቃ ብቻቸውን መሆን ይፈልጋሉ። በር ይዘጋሉ ማለት ድንገት በቃ ተነስተው ያኔ ትዝ ይላቸዋል ወይ የሲህሩ ነገር ወይ ደግሞ እነሱ ላይ ያለው ሰይጣን ተነሽና እንደዛ ነገር አድርጊ ብሎ ስለሚላቸው ነው። እዚህም ጋር ጥንቃቄ አድርጉ። ስምንተኛ ላይ ይዤላችሁ የመጣሁት ነድ ወይም ሰንደል፣ ይህ ረዥሙ ሀገር ቤት ጫት ቃሚዎች የሚለኩሱት አለ አይደል? እሱን በብዛት ያጤሳሉ፣ ያነዱታል ማለት ነው። ግን እኮ ብኹር አለ ማሻላ፣ አረብ ሀገር ላይ ኡድ ማሻላ ብዙ አይነት ብኹር እያላቸው ግን እነሱ class ላይ ያንን ነገር ነው የሚያበሩት ማለት ነው። ለምን እንደሆነ አላውቅም፣ እነሱ ናቸው የሚያውቁት። አለሁ አለም።
ዘጠነኛ ላይ እንግዲህ ይሄን ደግሞ እንደ ማስታወቂያ ነው ብላችሁ ሄዳችሁ ገዝታችሁ ኪታቡን እንዳታነቡት እና ጥሩ አይደለም፣ ማንበቡም አይፈቀድም። የነሱ ከእምነት የወጡ ሰዎች እንደዛ አይነት ስራ የሚሰሩ ሰዎች ናቸው እንጂ ማንኛውም ሰው ማንበብ የለበትም ማለት ነው። ኪታብ ሸምስ ወይም መዓሪፍ ሸምስ ነው የሚባለው። ኪታብ ሸምስ ወይም መዓሪፍ ሸምስ ብለው ይጠሩታል። የጥንቆላ መጽሐፍ ነው እና እሱን ያነባሉ። እንደው አጋጣሚ ከገለጻችሁት ራሱ ሰንጠረዥ፣ ስቅል ምናምን ይበዛበታል። በጣም ይህ ምንድን ነው ብላችሁ ነው የማትረዱት አይነት መጽሐፍ ታገኛላችሁ። ይህም ካለ ጥንቃቄ አድርጉ። እንግዲህ 10ኛ ላይ ይዤላችሁ የመጣሁት የተለያዩ የእንስሳት አጽሞች ወይም ደግሞ ክብሪት። እንግዲህ ክብሪት አረብ ሀገር ላይ አስቡት፣ ላይተር፣ ወላአ፣ ሙሰደስል ብዙ አይነት ነገር እያላቸው እነሱ ክብሪት አላቸው። ለምንድን ነው መሰላችሁ ያን የሚጠቀሙት? ለሰይጣኑ ልክ እንደ እርድ የሚያቀርቡት አድርገው ነው የሚያዘጋጁት ማለት ነው። እና ሰይጣኑ ዝም ብሎ አይሰራላቸውም። የሆነ ነገር ይፈልጋል ከነሱ፣ ገባችሁ? እና ያንን ነገር ካያችሁ ጥንቃቄ አድርጉ፣ ራሳችሁ ላይ አደጋ እንዳይደርስ። አገር ቤት ገብተው ራሳቸውን ከሳቱት፣ አእምሯቸውን ካጡት፣ ገንዘባቸውን ካጡት ሁሉ ለምንድን ነው እነሱ ብቻ እንዳልሰሩ፣ እነሱ ብቻ ሰነፎች እንደሆኑ፣ እነሱ ብቻ ስኬት ላይ እንዳልደረሱ የምናየው? ከጀርባ ምን አድርገውባቸው ነው ብለን መጠርጠር አለብን ማለት ነው። እና በአረቦች ሚዲያ ላይ ሁሌም የእንደዚህ አይነት ሰራተኛ አምጥቼ ስህረኛ ናት ምናምን ይላሉ። አወለን አወለን ሰው ራሱን አይጠይቅምና ነው እንጂ ብዙ ሚስጥር አለ። ስለዚህ እነዚህ ነገሮች በትንሹ ይዤላችሁ መጥቻለሁ። የሸቃላ ሚዲያ የቁም ነገር ትምህርት በሚለው ይዤላችሁ መጥቻለሁ። እንግዲህ ራሳችሁን ጠብቁ። ከመተኛታችሁ በፊት ብትቀሩ፣ ሁልጊዜ ደግሞ ንጹህ ሆኑ፣ ንጹህ ሆኑ። በቃ ታጠቡ፣ ፀጉራችሁን በስነ ስርዓት አበጥሩ፣ ታጠቡ፣ ኡዱ አድርጋችሁ በቃ ሶላት ራሱ ባትሰግዱም በኡዱ ሁናችሁ ተቀመጡ። ማለት ሶላት ሰዓቱ ባይደርስም ለማለት ነው እንጂ መስገዳችሁ እንዳትሰው ማለት አይደለም። ዝግጁ ሁናችሁ ከዛ ደግሞ አያተል ኩርሲን ግዴታ ማሐፈዝ አለባችሁ። ቅሩ። እነዚህን ነገሮች ካደረጋችሁ በእርግጠኝነት ሰይጣን ወደ እናንተ እነሱ የፈለጉትን ነገር እንዳደርጉ አላህ ሱብሃነሁ ወተዓላ ይጠብቃቸዋል። እነሱ እንዳደርጉ ስልጣን አይኖራቸውም ማለት ነው። ሀባይብ ቀልቢ ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ የሸቃላ ሚዲያ like፣ share፣ subscribe በማድረግ ቤተሰብ ሆኖላችኋለሁ።